ዋዋዋዋዋዋው እንግዲህ ብሩኬና ሀይሚ ዛሬ በአዲስ ቪዲዮ ብቅ ይሉልናል ማለት ነው። ሀይሚ ቤት ሀይሚዬ ግን በጣም አኩርፋለች። የኔ ቀበጥ ኩርፍ ብላለች። ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ እነሆ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። በአዲስ ቪዲዮ ስመጣ ምስሉ ላይ እንደምታያቸው ብሩኬን ሀይሚንና ፏፌን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ትላንትና ብሩኬ ቤት እንዳየ ነው እኔ መጠይቅህ ጥያቄ አለኝ ብላለች ሀይሚ። መጠይቅህ ጥያቄ አለኝ፣ ከአንተ መልስ እፈልጋለሁ፣ እንድትመልስልኝ ምፈልጋቸው በጣም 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 ብዙ ጥያቄዎች አሉኝ ብላለች። በተቃራኒ ብሩኬ ደግሞ እኔ ምንም መጠይቅሽ ጥያቄ የለኝም፣ ስለ አንቺ አውቃለሁ ብዬ ነው የምለው። እንግዲህ አንቺ የምትጠይቂኝ ጥያቄ ምንም እንደሆነ አላቅም፣ ስለ እኔ ታውቂያለሽ ብዬ ነበረ የምገምተው። እንግዲህ ምን እንደምትጠይቅኝ አላቅም ብሎ ከትላንትና ጀምሮ በጣም ፈርቶ ነበር ብሩኬ ማለት ነው። የፈራውም ነገር ደግሞ አልቀረላትም። ተመልካቾችም እናንተ የምጠይቃት ነገር እናንተ ንገሩኝ፣ ጻፉልኝ comment ላይ እንጂ እኔ ሀይሚን የሚጠይቃት ምንም አይነት ጥያቄ የለኝም፣ እናንተ ጻፉልኝ አለ ማለት ነው ብሩኬ። ሀይሚ ግን በተቃራኒ ብዙ ጥያቄዎች መጠየቅ እንደምትፈልግ ከሱ መልስ እንደምትፈልግ ነው የተናገረችው ማለት ነው። እና በተናገረችው መሰረት ሀይሚ ብሩኬን በጥያቄ አፋጣዋለች። እንግዲህ ቪዲዮን ሲለቀቅ የምናየው ይሆናል። ይኸው አኩርፋለች። ሁለታቸውም ለምቦጫቸውን ጥለዋል ማለት ነው። አኩርፈዋል። ለምንድን ነው ይሄ የሆነው? በጥያቄ ስላፋጠጠችው ማለት ነው። ፏፊ የምትባል ሴት ማን ናት? ኬት መጣች? ከወዴት መጣች? ብላ ብሩኬን በጥያቄ አፋጣዋለች ማለት ነው። እኔ የምለው ግን ሀይሚ ምን ነው ብሩኬና አንቺ ወንድምና እህት አይደላችሁም እንዴ? እንዴ ለምንድን ነው በጥያቄ የምታፋጥጪው? እኛ የምናውቀው best friend እንደሆናችሁ ነው። ሌላ ምንም አይነት የፍቅር ግንኙነት እንደሌላችሁ ነው የምናውቀው እኛ ሁላችንም ተመልካቾች፣ የእናንተ አድናቂዎች ማለት ነው የምናውቃችሁ በዚህ ነው። ስለዚህ ለምን ልጁን በጥያቄ ታጨናንቂዋለሽ? ለምን በጥያቄ ስታፋጥጪዋለሽ? ሚስጥር ካለ ደግሞ በግልጽ ንገሩን። በቃ ይሄ ያምራል። ሚስጥር ካለ የተደበቀ ሽፍንፍን ያለ የተሸፈነ ነገር ካለ ንገሩን። እኛ የእናንተ ደጋፊዎች ነን። አብራችሁ እንድትሆኑ የምንፈልግ እስከሆንን ድረስ ነገሩን አትደብቁት። ከፈት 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 አርጉና ግልጽልጽ አርጉና ንገሩን እንጂ አንቺ ለምን ከፋፊ ጋር አየሁክ፣ ፏፊ ማናት፣ ፏፊ ምንድናት፣ ፏፊ ኬት መጣች የሚል ጥያቄ ምጠይቂበት ምክንያቱ ምን እንደሆነ እኛ ተመልካቾች፣ እኛ የእናንተ አድናቂዎች ስላልገባን ሀይሚ ነገሩን ሀይሚና ብሩኬ በግልጽ ልታስረዱን እንፈልጋለን ማለት ነው። ብሩኬ ደግሞ የኔ ሚስኪን ሲያሳዝን እንደው ፊቱ ሁላ ሲያሳዝን፣ እውነት ለመናገር ብሩኬን በጣም ነው የምወደው፣ በጣም ነው ደስ የሚለኝ። ለሴት ልጅ ያለው ክብር፣ እናቱን የሚወድ ወንድ ሲጀመር ሴትን ያከብራል ብዬ እላለሁ፣ እንደ ራሴ አመለካከት ማለት ነው። እናቱን በጣም የሚወድ ወንድ ለሚስቱም ለሴት ጓደኛውም ቢሆን ክብር ይኖረዋል ብዬ አስባለሁ። እና ብሩኬ ለሴት ልጅ በጣም ክብር ያለው ረጋ ያለ ሰከን ያለ በቃ በጣም ጸባየ ሸጋ አመለ ሸጋ የሆነ ልጅ ነው እና በጣም ይመቸኛል ማለት ነው። ብሩኬ በጣም ነው የሚመቸኝ። እና ሀይሚ ግን ጥያቄዋ እኔ ተመልካቾች እናንተ የገባችሁ ነገር ካለ ሹክ በሉኝ። እነሱ የማይናገሩ ከሆነ ተመልካቾቼ እናንተ የገባችሁ ነገር ካለ ለእኔም ሹክ በሉኝ። እኔ አልገባኝም። ጥያቄ በጥያቄ የምታፋጥጠው ብሩኬን ለምንድን ነው? ለምን በጥያቄ ታፋጥጠዋለች? ፋፊ ምንስ ምንድንስ ኬትስ ከወዴትስ ትምጣ? ለምን እሷና ብሩኬ እህትና ወንድም እስከሆኑ ድረስ ማለት ነው። እና እንግዲህ ብሩኬም የሚመልስላት መልስ እንግዲህ ቪዲዮውን ሲለቁት የምናየው ይሆናል። ሀይሚዬ የኔ ቀበጥ የኔ ቅብጥብጥ እንዳው ቅብጥብጥብጥብጥ አልሽ እኮ ቅብጥ አልሽና ብሩኬን ይህን ያክል አታስጨንቂው። ልጁ ጭንቅ አይችልም፣ ብሩኬ ጭንቅ አይችልም እና አታስጨንቂው፣ ጥሩ አይደለም። እንዴ ሀይሚ ምን ነካሽ? እንዲያው ፍቅር ካለ ደግሞ ግልጽ አድርገሽ እኔ ከአንተ ፍቅር አለኝ፣ እኔ ያንተ ስሜት አለኝ፣ እኔ ብሩኬ አንተን አፈቅርሃለሁ፣ ከሌላ ሴት ጋር ላይህ አልፈልግም፣ ላይህም አልወድም ብለሽ መናገር በግልጽ በግልጽ መናገር ነው ያለብሽ። ሰሞኑም ለካ ያስኮረፈኝ እሱም ብቻ አይደለም ብላለች ትናንትና ቪዲዮ ላይ ከሰማችሁት ማለት ነው። በሱም ብቻ ቅቤ በቀባኸኝም ብቻ አይደለም ብዙ ነገሮችም ሌላ ነገሮች አሉ ብላ ተናግራለች ማለት ነው። ስለዚህ ይሄ ነገር ምንድን ነው? ይቺ ፏፊ ኬት መጣች የሚለው ጥያቄ ነው ማለት ነው። እናንተ በራሳችሁ ግልጽ አድርጋችሁ ስትፈቱት ፏፊ የምትባል ልጅ ኬት መጣች ማለት ነው። ለዛ ነው ያኮረፈችው፣ አንድም በቅቤው ብቻ አይደለም። እና እንግዲህ እስኪ ቪዲዮውን ደግሞ ምን እንደሆነ ማታ ሲለቁት ሀይሚ ቤት የምናየው ይሆናል ማለት ነው። እናየዋለን። ሀይሚ ቤት እንግዲህ ሲለቁት የምናየው ይሆናል። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye bye።